ዛሬ ግርም ያለኝን ክብረ በዓል ከወደ ጃፓን ላስቃኛችሁ። ይህ የካናማራ ሚዝሪ ፌስቲቫል ነው።
Greasy old.
በፌስቲቫሉ እጅግ የሚያስገርም ያልተለመደ ድንቅ ትዕይንትን ትመለከታላችሁ። የክብረ በዓሉ ዋና ዓላማ ቀጥ ብሎ የቆመ የወንድ ብልትን ምስል ማክበር ሲሆን አከባበሩም የተቀረጸ የወንድ ብልትን በተለያዩ ከረሜላዎች፣ አትክልቶች፣ ጌጣጌጦች፣ ቲሸርቶች እንዲሁም በተንቀሳቃሽ ቤተ መቅደስ ይዞ መዞር ነው። ከፌስቲቫሉ የሚገኘው ገንዘብ የኤችአይቪ ኤድስ ጥናትና ምርምርን ለመደገፍ ይውላል። አንድ የጃፓን ዜና ምንጭ እንደገለጸው ጃፓን ውስጥ በወሲብ የሚተላለፉ በሽታዎች በጣም እየበዛ ነው። 50% የሚሆኑ ታካሚዎች ቂጥኝን በመሰሉ በሽታዎች ሕክምና የሚያገኙ ናቸው። ይህ ክብረ በዓል ጤናን፣ መልካም ጋብቻን፣ ግልጽነትን፣ መራባትን አስመልክቶ ይዘጋጃል። ፌስቲቫሉ የተጀመረው በፈረንጆቹ በ1969 ነው። አሁን ላይ እስከ 50 ሺህ የሚሆን ታዳሚ ከተለያየ የዓለም ክፍል ተገኝቶ ያከብረዋል። ስለ አጀማመሩ ሁለት ታሪኮች አሉ። አንደኛው በካናያማ አካባቢ የሚሰሩ የወሲብ ሰራተኞች ወደ መቅደሱ ቀርበው በወሲብ ከሚመጡ በሽታዎች እንዲጠብቃቸው እንዲሁም ልጅ ሲወልዱ በቀላሉ መገላገል እንዲችሉ ጸሎት ያቀርቡ ነበር። በሌላው ታሪክ ደግሞ ሴጣን አንዲትን ሴት አፍቅሮ ማህፀኗ ውስጥ ሄዶ ይደበቃል። ከውስጥ ሆኖም አዲስ ያገባችውን ባሏን ሁለት ጊዜ ብልቱን ይነክሰዋል። ሴትዮዋም ተጨንቃ መፍትሄ ለመፈለግ ወደ አንጥረኛ ትሄዳለች። አንጥረኛውም በብልት ቅርጽ ብረት አቅልጦና ቀጥቅጦ ይሰጣታል። ከዛም ሴጣኑ እንደለመደው አፉን ሲከፍት ጥርሱ ይረግፋል። በዚህ ምክንያት ወጥቶ ይሄዳል። እሷም ከዛ ጊዜ በኋላ በሰላም መኖር ቻለች። ታዲያ ጃፓኖች ለመታሰቢያ እንዲሆን ብለው የብልቱን ምስል ቤተ መቅደስ አስቀምጠው ክብረ በዓል ያደርጉለታል። የካናማ ሚዝሪ ፌስቲቫል የሚከናወነው በካናያማ ቤተ መቅደስ ነው። በቤተ መቅደሱም ካናያማ ሂኮ የምትባል ሴት አምላክና ካናያማ ሂሜ የሚባል ወንድ አምላክ አለ። እነዚህ ሁለቱ የአንጥረኞችና የብረታ ብረት ሰሪዎች እንዲሁም የወሲብ አምላክ ናቸው። ታዲያ በፌስቲቫሉ ወቅት በብረታ ብረት ስራዎች ላይ የተሰማሩ ኩባንያዎች በቦታው ተገኝተው ይሳተፋሉ። ይህ ፌስቲቫል ከዓመቱ ወራት በሚያዝያ ወር ላይ ይውላል። ካዋሳኪ ክብረ በዓሉ የሚከናወንባት ከቶኪዮ በስተደቡብ ያለች ጃፓን ከተማ ናት። በጊዜው ከሚደረጉ ትዕይንቶች መሃል የሚኮሺ ስነስርዓት ዋነኛው ነው። በዚህ ስነስርዓት ሶስት ተንቀሳቃሽ መቅደሶች በምዕመናት ጫንቃ ላይ ይቀመጡና የተሸከሙት ሰዎች እየዘለሉና እየተወራጩ ደስታቸውን የሚገልጹበት፣ ካናማራ እያሉ የሚጮሁበት፣ ታዳሚውን የሚያስደስቱበት ትዕይንት ነው። የመጀመሪያው ተንቀሳቃሽ መቅደስ ካናማራ ሚኮሺ ይባላል። ከሶስቱ ጥንታዊ መቅደስ ነው። በዚህ መቅደስ ከጣውላ የተቀረጸ ቆለት ነው የሚቀመጥበት። ሁለተኛው የካናያማ መርከብ ሚኮሺ ይባላል። ይህ መቅደስ በውስጡ ብረት ሰራሽ የብልት ዘንግ አለ። ወደ ላይ አሻቅቦ ይቆማል። ከስሩ የመርከብ ቅርጽ አለው። ከላይ ደግሞ ጣራ ይለብሳል። ሶስተኛው የኤልዛቤት ሚኮሺ የሚባል ነው። መቅደሱ ላይ ግዙፍ pink ብልት ይቀመጣል። ይህ መቅደስ ጣራ አይለብስም። የፌስቲቫሉ ተሳታፊዎች ክብረ በዓሉን የሚያደምቁ የተለያዩ ማስታወሻ እቃዎች ሲገዙ፣ ቤተ መቅደስ ሲጎበኙ፣ በብልት ቅርጽ የተሰሩ ምግቦች ሲበሉ፣ በሰልፎች ሲሳተፉ ያሳልፋሉ። ይህ ፌስቲቫል የቱሪስት መስህብ ከመሆኑም ባሻገር የተለያዩ ሬስቶራንቶች፣ ስጦታ መሸጫ ቤቶች እንዲሁም የእንግዳ ማረፊያ ቤቶች እንዲከፈቱ ምክንያት ሆነዋል። ስለ ፌስቲቫሉ ምን ታስባላችሁ? Comment ላይ ጻፉት። ካናማራ ብያለሁ።